20 ኪሎ ስኳር፣ ቡና 20 ኪሎ ነው። እዚህ ጋር በርበሬ በእጅ ያስፈጨት ነው ብያችኋለሁኝ። 20 ሊትር ዘይት፣ ተምር 3 ካርቶን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እንዲሁም ካሊድ and መሪም ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ቪዲዮን ከመጀመራችሁ በፊት share፣ like፣ subscribe በማድረግ ጀምሩት። ኢንሻአላህ ዛሬ ደግሞ ለየት ያለ ገራሚ የሆነ surprise ይዘንላችሁ መጥተናል። ይሄም እንግዲህ የማን ነው ወዴት ነው የሚለውን ነገር የምንነግራችሁ ነው የሚሆነው። አብራችሁ ሆኖ ዛሬ ደግሞ እስካሁን surprise ያላደረግንበት አገር ነው። ኢንሻአላህ እንግዲህ ይሄም የት ነው ካላችሁ በደብረ ብርሃን ከተማ አንዲት እህታችን ያዘዘችንን ፈርኒቸሮች ይዘን መተናል። እሱንም እያንዳንዱ የምናሳያችሁ ነው የሚሆነው። ይሄ እንግዲህ እዚህ ጋር ቁጭ ያልኩበት አልጋ በአንድ ኮመዲ ነው። ሜትር ከ20 አልጋ እስካሁን ድረስ እንግዲህ አሰርተነው አናቅም። አንደኛ በሆነ MDF ነው የተሰራው። ሜትር ከ20 አልጋ ማለት ይሄንን ይመስላል። እዚህ ጋር ደግሞ የራሱ የሆነ ሜትር ከ20 አልጋ ፍራሽ አለው ማለት ነው። ይሄን ፍራሽ ደግሞ አንደኛ በሚባለው ፍራሽ ነው። Extra bonded ይባላል። የራሱ የሆነ ፍራሽ አድርገንበታል። እንግዲህ እንደምትመለከቱት ከዚህ ጋር የራሱ የሆነ ጌጥ አለው። ከፊት ለፊትም በጣም የሚያምር አልጋ ነው። በዚሁ አልጋ ደግሞ ተመጣጣኝ የሆነ ቁም ሳጥን አለው ማለት ነው። ወደ ቁም ሳጥኑ ስንሄድ ደግሞ ባለ ሶስት ተከፋች ተደራራቢ ያለው ቁም ሳጥን እዚህ ጋር እንደዚህ መደርደር ያላቸው። ይሄ ደግሞ የለሀፍ የ comfort ምናምን የብርድ ልብስ ማስቀመጫ ነው። እዚህ ጋር መስታወት አለው የራሱ። ውስጥ ላይ ደግሞ ልብስ መስቀያ፣ በዚህ ጋር ልብስ መስቀያ አለው። እንደዚህ በብረት ከታች መሳቢያ ያለው አሪፍ የሆነ እቃ ነው። አሪፍ በሆነ ፈርኒቸር ነው የተሰራው ማለት ነው። በጣም ያምራል። ያው እንግዲህ እስካሁን ብዙ ቦታ ከወሰናቸው እቃዎች ሁሉ ምንም እንከን የሌለው እቃ ነው የምናደርሰው ማለት ነው። እንደምትመለከቱት ሶስት ተከፋች ተደራራቢ ያለው ቁም ሳጥን ማለት ይሄ ነው። Color የራሳችሁ ምርጫ ነው። በቡኒ፣ በቀይ፣ በነጭ፣ በጥቁር በፈለጋችሁበት color ነው የሚቀባላችሁ ማለት ነው። በቁም ሳጥኑ በመቀጠል ደግሞ ወደዚህ እንመጣለን። የቴሌቪዥን ማስቀመጫ TV stand አላት ማለት ነው። ይሄም TV stand እንግዲህ እንደምትመለከቱት ነው። ከታች መሳቢያዎች አሉት፣ ተከፋቾች አሉት፣ እቃ ማስቀመጫ። ቴሌቪዥኑ እዚህ ጋር መቀመጥ ይችላል፣ መሰቀል ይችላል። እዚህ ጋር መስቀያ ተደርጎ መሰቀል ይችላል፣ መቀመጥ ይችላል። ይሄም ማለት MDF ኡ ማሻአላ በጣም አሪፍ የሆነ MDF ነው። ጥራት ባለው መልኩ ነው የተሰራው። በጣም ያምራል። በመቀጠል ደግሞ እንደዚህ ቁጭ ብለው ደግሞ ምግብ መብሊያ ወይም ሻይ ቡና ማለቻ ጠረጴዛ አለው። ይሄም ጠረጴዛ ደግሞ እሷ በመረጠችው ወንበር ተደርጎላታል። እንደምትመለከቱት እንግዲህ እዚህ ጋር ሻይ ቡና ማለት ይቻላል። አልጋ፣ ቁምሳጥን፣ TV stand፣ ፍራሽ፣ ጠረጴዛ። በመቀጠል ደግሞ የቡና ሲኒና ጥበብ ረከቦትና ጥበብ ሲኒ ማዘጋጅተንላታል። እንግዲህ ይህንን እቃ ደግሞ ጭነን አሁን ወደ ደብረ ብርሃን ከተማ አድርሰን እዛ ደግሞ ቤቷ ገጣጥመን ለቤተሰቦቿ surprise አድርገን ልንመጣ ነው። ብዙ የደብረ ብርሃን ልጆች እንዳላችሁ እናውቃለን። እዚህ screen ላይ ባለው ስልክ በዋትስአፕ፣ በቴሌግራም በቀጥታ መስመራችን ማናገር ትችላላችሁ። ያው ሰው እንደሚበዛብን ታውቃላችሁ። ወረፋችን ሲደርስ እናስተናግዳችኋለን ማለት ነው ኢንሻአላህ። በዙ አጋጣሚ ደግሞ የረመዳን አስቤዛ ተጀምሯል፣ እያደረስን ነው። ሌላም አስመዝግባችሁ ወረፋ የያዛችሁም አላችሁ። ሌሎቻችሁም የረመዳን አስቤዛ ለቤተሰብ እንዲሄድላችሁ የምትፈልጉ ሰዎች ማዘዝ ትችላላችሁ ማለት ነው። እኛም ብላችሁ ስትመጡ ብዙ ነገር ትጠቀማላችሁ። ካርጎ በባህር ተልኮ በኮምቦልቻ እያወጣን ነው። ካርጎ በአዲስ አበባ ተልኮ ከአዲስ አበባ ጉምሩክ እያወጣን ነው። እንዲሁም ደግሞ ስትመጡም ከአየር ማረፊያ ተቀብለን ወደ የሀገራችሁ እንደምናደርሳችሁ ታውቃላችሁ። ካሁን በፊትም ያም ነገር እንደቀጠለ ነው፣ አልተቋረጠም። መታችሁ እንድንቀበላችሁ የምትፈልጉም ሰዎች በዚሁ ስልካችን ማናገር ትችላላችሁ። ዛሬ እንግዲህ ይዤላችሁ የመጣሁት surprise እንደተመቻችሁ ምንም አልጠራጠርም ማለት ነው። ኢንሻአላህ በቀጣይ surprise ከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ እንኳን ለሸህረ ረመዳን አደረሳችሁ እያልን ነው። ረመዳን እየቀረበ ነው። እንደተለመደው ሁሉ በዚህ ሶስተኛ ዓመታችንን ስንጀምር ነው አስቤዛ በየቤቱ የምናደርስበት ወቅት ደርሷልና እንኳን አደረሳችሁ ለረመዳን እያል ኩሉ አም ወአንቱም ጠይቢን ኢንሻአላህ። ዛሬ ደግሞ እንግዲህ surprise ኣችን የረመዳን አስቤዛዎችን ይዘን ሌሎችም ነገሮች አሉ። እነሱን ይዘን ወደ ከድጆ ክምር ድንጋይ የሚባል ብዙ ልጆች አላችሁ። ከአሁን በፊትም እቃ ማድረሰንላችኋለን፣ አስቤዛ ማድረሰናል። እሺ ያው የቤት ለቤትም surprise ተጀምሯል እንዳያችሁት። ዛሬ እንግዲህ የእህታችንን እቃ እያንዳንዱ የምናሳያችሁ ነው የሚሆነው። እንግዲህ ወደ ስንመጣ አምስት ፍራሽ ከነ ልብሱ፣ 12 ትራስ ከነ ልብሱ አላት እዚህ ጋር ማለት ነው። በመሬት ወደ ስንመጣ አንደኛ በተባለው ኢትዮ እንትን extra bonded የአልጋ ፍራሽ ሜትር ከ50 ነው። እንዲሁም ባለአበባ አልጋ ሜትር ከ50 አላት፣ አብሮ ይጫናል። ይሄ ማለት ሜትር ከ50 አንደኛ የሚባለው ፍራሽ አድርገንላታል። ወደዚህ ስንመጣ፣ ወደ ረመዳኑ አስቤዛ ስንመጣ እዚህ ጋር እንደምትመለከቱት 20 ሊትር ዘይት አለ። 20 ሊትር ዘይት አለ። እንዲሁም ሶስት ካርቶን ተምር አለ። አንዱ ካርቶን 8 ፍሬ 8 እሽግ ይይዛል። ሶስት ካርቶን አድርገንላታል። እዚህ ጋር ስንመጣ የተፈጨ በርበሬ 20 ኪሎ ራሳችን አዘጋጅተን ባስፈጨነው በርበሬ፣ ሽሮም አለ በርበሬም አለ እያዘጋጀን ነው። ሙአሚድ ባልትናዋን ጀምራለች። 20 ኪሎ በርበሬ አለ። 20 ኪሎ ምርጥ ቡና አለ። እዚህ ጋር ደግሞ ስኳር አለ። እንደዚሁ 20 ኪሎ ስኳር አዛለች እህታችን። ለረመዳን ደግሞ ጨለማ ውስጥ እንዳይጾሙ ቤተሰቦቿ ባለ አራት አምፖል ሶላር በፀሐይ የሚሰራ እሱንም አድርገንላታል። እዚህ ጋር ባለ አምስት ተደራራቢ ብረት ድስት፣ ባለ አምስት አበባ ሰሃን፣ እዚህ ጋር የሾርባ ሰሃን 12 ፍሬ፣ አንሶላ በሁለት ትራስ ሁለት አንሶላ በሜትር ከ50፣ ሁለት ብርድ ልብስ 12 12 ኪሎ፣ አንድ ብርድ ልብስ ደግሞ 9 ኪሎ ተኩል አለ። የምግብ ሱፍራ አድርገንላታል። እንግዲህ እህታችን ይሄንን ለረመዳን አስቤዛ surprise አድርጉልኝ ባለችው መሰረት ገዝተን አዘጋጅተንላት በውቢቷ ከዲጆ ከተማ ልናደርስ መሄዳችን ነው። አሁን ላይ ያለ ነው ያው በቤታችን ነው ቪዲዮ የተሰራው። ኢንሻአላህ ሌሎቻችሁም ይሄንንና የተለያዩ ነገሮችን ለማዘዝ፣ ከቤት አስቤዛ እስከ ቤት እቃዎች ድረስ ለማዘዝ የምትፈልጉ እዚህ screen ላይ በሚቀመጠው ስልክ በዋትስአፕ በቴሌግራም በቀጥታ መስመራችን ታናግሩናላችሁ። ኢንሻአላህ ስለ ዋጋ ጉዳይ በውስጥ መስመር ትጠይቁናላችሁ። ወዳችሁ ፈቅዳችሁ ከተስማማችሁ ማዘዝ ትችላላችሁ ማለት ነው። እና እንግዲህ ዛሬ ይህንን የመሰለ surprise አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። በቀጣይ ቪዲዮ ገራሚ የሆነ surprise እያዘጋጀን ነው ይዤላችሁ እስከምመጣ ድረስ والسلام عليكم ورحمة الله وبركاته።